Naseeha Islamic Media. Naseeha Islamic Media. Subscribe.
ብረቱ ሄዷል። በብረት እንደሌላ ባዶ ነው ውስጥ እኮ ሄዷል። አይደለም፣ በብረት ነው። በብረት
አይደለም፣
የሀገር ባህል ብረት ነው። የብረት ነው። የእንጨት አይደለም፣ የብረት ነው። እኔ እርግጠኛ ነኝ ነው፣ ብረት ነው።
አልፏል። እንዲያው
ነጭ ልብስ የሀገር ባህል አይደለም። እኛ እኮ ያስገባ ነው።
ቡኒ ነው፣ ቡኒ ነው።
ተላለፉ። ይህን መንገድ ልቀቁ። ፈጠን ፈጠን ብላችሁ ይህን መንገድ ልቀቁ። ፈጠን ፈጠን በሉና ይህን መንገድ እንልቀቀው። ፈጠን ፈጠን ብላችሁ እዚህ ጋር ቆማችኋል፣ አይቻልም። እዚህ ጋር ማለፊያ ስለሌለው። እሺ፣ እሺ። ይኸው በዚህ በኩል ነው፣ በዚህ በጀርባ በኩል ምን ሰው ጋር በጣም ሰፊ ነው። ይኸውላችሁ እዛ ጋር ዳገት ስለሆነ በደንብ ይታያል። እለፉ፣ እለፉ። አዎ ይኸው ይሄን ለቀቅ።
በጀርባ
በዚህ በኩል ሄደህ እሱ ጋር እንዳይቆም ሰው። እሺ። ይሄን መንገድ ለቀቅ። ወደፊት ይሄን መንገድ ለቀቅ። ሳብ ሳብ።
በቃ እዛው። እሺ ሀይቢ ሀይቢ እዛው በቃ፣ እዛው በቃ። አይ እዚህ ጋር አይቻልም።
ኡስታዝ ብቻ።
እዛ ጋር እስኪ ተወው፣ እዛ ጋር።
ይናዳል። ለድ ስለሆነ ወደ ኋላ ትጠጉት።
በዚህ ይሻላል።
አለ
አለሽ
ወይ እዛ ጋር ሰው ጥሩ ነው። ከዛ ታሰልፍ
እዛ ቢሆን
አሰልፊ አሰልፊ።
ለህዱ እንትን ይዘህ ነው ወደዚህ።
ማለት ይችላል። አላህ ይማረው። ይሄ መቼ ይጠቅመዋል አላህ ሲል።
ስራ ለማገዝ አይመችም ወይ? በዛ በኩል ብትሆን ይሻላል። አዎ፣ በዛ በኩል እየሰሩ ነው። በቃ ላሽ
ጀናዛ ለመያዝ እንደዚህ አይመችም ነው ለመቀበል ማለት ነው። እዛ ሄድና
ለመስራት እንዴት እንቀባበላለን?
ያው በዚህ በኩል እሺ፣ እንደዚህ ስለሚገባ ነው። ይሄ እዛኛው ነው መሰለኝ።
በቃ ኧረ ሌላ ሰው ያዛችሁ አይደለም፣ ወደዚህ ጋር
አይመጣም።
እናንተ የቆማችሁት ቀብር ነው።
በዚህ በኩል ያለው መሰለኝ ቀብር፣ በዚህ በኩል ያለው።
ጭቃ ነው።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ፈአዕተቢሩ ያ ኡሊል አብሳር። ሁላችንም ወደዚህ ነው የምንገባው። በዚህ በኩል እየመጣ ስለሆነ አሁን ነው የዱንያ ላይ ጥያቄው ያለው። ሁላችንም አፉ ሊላህ እያልነው የእኛም ነገር አልታወቀም እያሰብን ኢንሻአላህ ሳንንጫጫ ተቀብለን በአዳቡ በኢስላም አዳብ ወደ መቃብር እንሄዳለንና አላህ ይርሐመው፣ አላህ ይታረቀው፣ አላህ ይርሐመው።
አሚን፣ አሚን።
በዛው በዛው በዛ በታች ኡስታዝ በታች እንደዚህ በታች
አያሳልፈውም። ይኸውልህ
ይሄን መቀባበል ብቻ መቀባበል ብቻ ቀስ አድርጋችሁ በሱ በኩል አይደለም። ይኸውልህ በዚህ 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 ይሄ ደረመሰ እናንተ ጠጋ በሉ እሺ። በቃ ይሄን ወደዚህ ገቡ እኮ ተነሱ።
በዛፉ ጀርባ በዛፉ ጀርባ
በጀርባ በግንቡ ጀርባ እናንተ ወደ ኋላ ወደ ኋላ ከኋላ ትንሽ ሰው እንዳትገፉ። በቃ እሱ ጋር ይሄ ደረምሳል።
ያዘውና ሂድ ወደዛ ወደዛ ይዘው። ሰው ፈቃደኛ ስላልሆነ ዝም ብለህ ያዘው።
ቀብር እንዳትረሱ።
በዛፉ ጀርባ በዛፉ ጀርባ
በጀርባ በግንቡ ጀርባ እናንተ ወደ ኋላ ወደ ኋላ ከኋላ ትንሽ ሰው እንዳትገፉ። በቃ እሱ ጋር ይሄ ደረምሳል።
ያዘውና ሂድ ወደዛ ወደዛ ይዘው። ሰው ፈቃደኛ ስላልሆነ ዝም ብለህ ያዘው።
ቀብር እንዳትረሱ።
ይሄን ያዘው አስገባ፣ በቃ ይሄን አስገባ አስገባ።
ቢስሚላህ አላ ሚላቲ ረሱሊላህ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وبعد. إنا لله وإنا إليه راجعون، ثم إنا لله وإنا إليه راجعون. ዛሬ ታላቅ ወንድማችንን ሙሐመድ አወል ሷላህን አጥተናል። አላህ ሱብሓነሁ ወተዓላ ይማረው፣ አላህ ይዘንለት፣ አላህ የጀነት ያድርገው። አላህ ተውበቱን አላህ ሱብሓነሁ ወተዓላ ይቀበለው። አላህ ሱብሓነሁ ወተዓላ እንዲህ አይነት ባሮቹን ራሳቸው ተለውጠው ሌላውን የሚለውጡ እንዲህ አይነት ምርጦችን አላህ ሱብሓነሁ ወተዓላ ብዙዎችን ፈጥሯል። ከነዚህ ከምርጦቹ መካከል ወንድማችን ኡስታዝ ሙሐመድ አወል ሳላህ በጣም ታላቅ ሰው የነበረ፣ ከነበረበት ከዛ ህይወት ውስጥ ወጥቶ ትናንትና ያበላሸሁትን ትናንትና የሰራሁትን እቀይራለሁ፣ ይሄ ድምጼ ለፈሳድ አይውልም፣ አላህን ሱብሓነሁ ወተዓላ ለማስታወስ እሱን ለመዘከር እንጂ ለሌላ በጭራሽ አይሆንም ብሎ ከዛን ጊዜ ጀምሮ እውነተኛ ተውበት አድርጎ ወደ አላህ ሱብሓነሁ ወተዓላ የተመለሰ የአላህ ሱብሓነሁ ወተዓላ ባሪያ ነው። ሁላችንም እናውቀዋለን መሐመድ አወልን። ምናልባት ሳሩ ቅጠሉ ሁሉ ያውቀዋል። ለብዙዎች የሂዳያ ሰበብ የሆነ ሰው ነው። አላህ ሱብሓነሁ ወተዓላ ይማረው፣ አላህ ይዘንለት። ነገ ሁላችንም እሱ ወደ ሄደበት እንሄዳለን። ይሄ ሰውዬ ሷሊህ ነበር፣ ሙተዋዲዕ ነበር፣ ከሰዎች ጋር ተግባቢ ትሁት ሰው ነበረ። እንደው እኔ የማስታውሰው የዛሬ አስራ ምናምን ዓመት ይሁን ከዛም በፊት እንዳሁኑ ነሺዳ ማውጣት እንጉርጉሮ ማለት ሳይጀምር በፊት መስጂድ ላይ ኢዕቲካፍ ብሎ ሸጎሌ መስጂድ መጥቶ ብቻውን ኩርምት ብሎ ጥያቄ አለኝ አንዳንድ ነገር ሲል ነው ማስታውሰው። ከዛ በኋላ ግን ዛሬ የብዙዎችን ህይወት ለውጧል። ብዙ ወጣቶች ከነበሩበት ፈሳድ በሱ ተመልሰዋል። የብዙ ወንዶችን፣ የብዙ ሴቶችን፣ የብዙ አባቶች እናቶችን ህይወት የለወጠ ሰው ነው። ዱንያ ሳምረው በዘፈኑ በጭፈራው ብዙ ማግኘት ይችል ነበር። ነገር ግን አበደን አላደርገውም፣ ከዛሬ ጀምሮ ለአላህ ብዬ ተመልሻለሁ ብሎ ይኸው እስቲቃማውን ይዞ እስካሁን ድረስ ቀጥሏል። አላህ ስብሓነሁ ወተዓላ ጋር ዛሬ ተገናኝተዋል። اللهم اغفر له وارحمه وعافيه واعف عنه وأكرم نزله ووسع مدخله واغسله بالماء والثلج والبرد ونقه كما ينقى الثوب الأبيض من الدنس. اللهم أبدله دارا خيرا من داره وأهلا خيرا من أهله. اللهم قيه عذاب النار وعذاب القبر. አላህ ያ ረብ እኛ እንመሰክራለን። እኛ በዱንያ ላይ የአላህ ምስክሮች ነን። ይሄ ሰው ደህና ሷሊ ሰው ነበር ብለን መስክረናል። አላህ መስክርለት ያ ረብ፣ አላህ ማረው፣ አላህ ዘንለት። ወንድሞቼ ዛሬ ምናልባት ወንድማችንን ሙሐመድን ሸኝተናል። ነገ ደግሞ ሁላችንም እንሄዳለን። ሞት ለማንም አይቀርም። وما جعلنا لبشر من قبلك الخلد أفإن مت فهم الخالدون ይላል አላህ። ለማንም ሰው በምድር ላይ ዘለዓለማዊነትን አልሰጠነውም ይላል አላህ። ዘለዓለማዊነት የማን ነው? የአላህ ስብሓነሁ ወተዓላ ነው። የማይሞተው ብቸኛው የሆነው ጌታ አላህ ነው። الذي هو الحي الذي لا يموت አላህ ስብሓነሁ ወተዓላ ብቻ ነው። ሁሉም ይሞታል፣ ሁሉም ይጓዛል። አንተ ብትሞት ጠላቶች ይቀራሉ ወይ ብሎ ለነቢያችን ሰለላሁ ዐለይሂ ወሰለም አንስቶላቸው ኩሉ ነፍሲን ዛኢቀቱል መውት ይላል። እያንዳንዷ ነፍስ ሞትን ትቀምሳለች ይላል አላህ ስብሓነሁ ወተዓላ። የኛ አጀል መቼ እንደሆነ አናውቀውም። ነገ እንሙት ከነገ ወዲያ እንሙት የምናውቀው ነገር የለም። ወንድሞቼ ለዚህ ቀን ነቢያችን ሰለላሁ ዐለይሂ ወሰለም እንዳሉት يا إخواني استعدوا لمثل هذا اليوم አሉ። አንድ ቀን ለሕድ ጋር እንደዚህ አይነት ቦታ ላይ ቆመው ነቢያችን ሰለላሁ ዐለይሂ ወሰለም ወንድሞቼ ለእንዲህ አይነቱ ቀን ተዘጋጁ ይላሉ። ዛሬ ከሞቀ ጎጆአችን ላይ ምናልባት እንመለስ ይሆናል። ነገ ግን ሁላችንም ወደዚህ ውስጥ መግባታችን አይቀርም። أكثروا ذكر هاذم اللذات ነው ያሉት። ደስታን ቆራጭ የሆነውን ሞትን አስታውሱ ብለው ነቢያችን ሰለላሁ ዐለይሂ ወሰለም አንስተውልናል። ከዚህ የበለጠ እንግዲህ ሰው ከሞቀ ጎጆው፣ ከሚያምረው ቤቱ፣ ከሞቀ አልጋው፣ ከሞቀ ብርድ ልብሱ ወጥቶ እዚህ አፈር ውስጥ ይገባል። ሱብሃንአላህ። ነገ የሁላችንም ዕጣ ፈንታ ነው። ለነገያችን ምን አዘጋጅተናል? ለነገ ቤታችን ምን ሰርተናል ብለን ራሳችንን ቆም ብለን እናስብ። ሙሐመድ አወል ዛሬ ከስራው ጋር ተገናኝተዋል። ከስራው ጋር የሱ ፋይል ተዘግተዋል። ምናልባት የሰራቸው ኸይር ስራዎች ሊቀጥሉ ይችላሉ። የሱ እንጉርጉሮዎች፣ የሱ መንዙማዎች፣ የሱ አናሺዶች ለብዙ ሰው ህይወት አሁንም መለወጫ ሊሆኑ ይችላሉ። ነገር ግን እኛ ምን ሰርተናል? እኛ ለዲናችን ምን አበርክተናል? ለነገው ቤታችን ምንድነው ያዘጋጀነው ብለን ራሳችንን ቆም ብለን እንፈትሽ። አላህ ቁርአን ላይ ምንድነው ያለው? كل نفس ذائقة الموت وإنما توفون أجوركم يوم القيامة فمن زحزح عن النار وأدخل الجنة فقد فاز وما الحياة الدنيا إلا متاع الغرور። ተመልከቱ፣ كل نفس ذائقة الموت፣ እያንዳንዷ ነፍስ ሞትን ትቀምሳለች። እማትሞት ነፍስ በምድር ላይ የለችም። በምድር ላይ ቋሚው ዘላለማዊው አላህ ነው። كل من عليها فان ويبقى وجه ربك ذو الجلال والإكرام። ሁሉም ይሞታል፣ ሁሉም ይጠፋል። ያ የክብር የግርማ ባለቤት ፊት ያለው አላህ ሱብሓነሁ ወተዓላ እሱ ሲቀር ብሎ ነው አላህ ያስቀመጠው። ሁላችንም ወደዛ እናልፋለን። ነቢያችን ሰለላሁ ዐለይሂ ወሰለም የሰው ልጅ ሲሞት إذا مات ابن آدم انقطع عمله إلا من ثلاث ነው የሚሉት። የሰው ልጅ ሲሞት ስራው በሙሉ ይቋረጣል ሶስት ነገሮች ሲቀሩ ብለዋል። አንደኛው صدقة جارية ነው ያሉት፣ የማያቋርጥ ሰደቃ፣ ቀጣይነት ያለው ሰደቃ አንዱ ነው። ሁለተኛው أو ولد صالح يدعو له፣ ዱዓ የሚያደርግለት ሷሊህ ልጅ የወለደ እንደሆነ ነው የተባለው። ሶስተኛው ደግሞ ምንድነው ነው የተባለው? أو علم ينتفع به፣ ጠቃሚ እውቀት ትቶ ያለፈ ሰው ነው ተብሏል። ይሄ ወንድማችን ጠቃሚ ከሚባለው እውቀት ከትልልቅ መልእክቶች መካከል ትልቁን መልእክት ስለ ቂያማ፣ ስለ አኼራ፣ ስለ ተውባ፣ ስለ ብዙ ነገር ነግሮናል። በእንጉርጉሮ በድምጽ በጥሩ ድምጽ የሚመጣ ነገር የብዙዎችን ቀልብ ይሰርቃል፣ ብዙዎችን ይመልሳል። ይሄ ለሱ ትልቅ ሰደቀተን ጃሪያ ነው። አላህ ይቀበለው። አላህ ሱብሓነሁ ወተዓላ في ميزان حسناته ይጻፍለት። አላህ ሱብሓነሁ ወተዓላ እኛም የምንመከር በሱ ያድርገን፣ በሱ ምክሮች የምንመከር አላህ ያድርገን። ወንድሞቼ ታዲያ ዛሬ ምናልባት ያው እንግዲህ መልእክቶች ብዙ መልእክቶች አሉ። ወንድማችን ኡስታዝ መሐመድ አወል ሷላ ኡስታዝ ነው የምንለው። ኡስታዝ ማለት የግድ ኪታብ የሚያቀራ አይደለም። ለሰዎች መልእክት የሚያደርስ ሰዎችን በተለያየ መንገድ የሚያስተምረው ሁሉ ኡስታዝ ይባላል። ኡስታዝ መሐመድ አወል ሷላ አምስት ልጆች አሉት። የአምስት ልጆች አባት ነው። ስድስት ነው። ስድስት ልጆች ናቸው። አራት ልጆች እዚህ አሉ። ሁለት ሀገር ውጭ፣ ሁለት ልጆች ውጭ ሀገር አሉ። ስድስት ልጆች አሉት። መሐመድ አወል ሷላህ እንግዲህ አልፈዋል። ትናንትና ይንከባከባቸው ይጦራቸው የነበረው እሱ ነው። ዛሬ እነዚህ ልጆች በተለይ አካለ መጠን ያልደረሱት የቲሞች ሆነዋል። እነዚህን ማሳደግ፣ እነዚህን የእሱን ልጆች መቀበልና እነሱን መንከባከብ የሁላችንም ግዴታ ነው። በስሙ የተከፈተ በሁለት ነው በሶስት ሰዎች ስም የተከፈተ አካውንት አለ። ምናልባት ዛዊያ ላይ፣ አፍሪካ ላይ፣ ቢላል ሳተላይት፣ ሌሎችም ላይ ያነሷቸዋል። እዛ ላይም አይታችሁ ከቤተሰብም ጠይቃችሁ መርዳት ያለባችሁን ነገር በዚሁ አጋጣሚ እንድትረዱ አደራ ላለው። እንዲህ አይነት ሰዎች ድሮ ድሮ ታስታውሳላችሁ፣ አንድ ዘፋኝ ምን ያህል ሀብታም እንደሆነ ብዙ አልበሞችን ብዙ ክሊፖችን ሽጦ ሀያቱን ይቀየራል ብዙ ነገር። መሐመድ አወል ግን አናሺዶችን አውጥቶ ዛሬ ቢያወጣ ነገ ሰው በፍላሽ ተቀባብሎት ምንም ነገር እንደሌለ እናውቃለን። በነሺዳው ዓለም በዚህ በኩል ያለውን የብዙዎችን ቅስም የሚሰብር ነገር ነው ያለው። ብዙ ሰዎች ለመስራት ብዙ አስተማሪ ነገር ለማድረግ ያስባሉ፣ ግን ሳይሳካላቸው እየቀረ ብዙዎቹ እቤታቸው ገብቶ የተቸገሩትን እናውቃለን። ታውቃላችሁ አይደለም? መሐመድ አወል ገንዘብ ያለው ሰው አይደለም በመሰረቱ። ይህንን ሰው እሱ ካለፈ በኋላ እሱን እንወደዋለን፣ እሱን እናፈቅራለን፣ ስራዎቹን እናደንቃለን የሚል ሰዎች ለቤተሰቦቹ ለልጆቹ መጦሪያ መንከባከቢያ የሚሆን ነገር ሁላችንም ተረባርበን ልናግዘው ይገባል። አካውንቱ ላይ በተከፈተው አካውንት እንደዚሁም ደግሞ እዛው ቤት አካባቢ እነ ኡስታዝ ኑሩ የሚሰጧችሁ መመሪያዎች ይኖራሉ። ያን ተከትላችሁ እንድትሄዱ ነው። እግረ መንገድ ደግሞ እዚህ ቦታ ላይ ይሄ የኮልፌ መቃብር ታያላችሁ። ይሄ ምናልባት ስንተኛ ዙር እንደሆነ አላውቅም። ስድስተኛ ዙር ነው። እየተመለሰ ላይ እየደረሰ እየተመለሰ ያለ አምስተኛ ዙር ነው። መቀበሪያ ቦታ ጠፍቷል። ዛፎች በቅለው በቅለው እንዳለ ቀብሩን ይዘውታል። የሰው ጉልበት ይፈልጋል። ይሄን ቦታ የነገ ቤታችን ነው። ይህንን የማጽዳት ይህንን የመንከባከብ እዚህ ላይ ገንዘባችንን invest የቻለ ሰው በጉልበቱ ያልቻለ ደግሞ ገንዘቡን በማውጣት ጉልበት ባላቸው ሰዎች በማሽን መሳሪያ በመግዛት ይህንን ግቢ ማጽዳት ይኖርብናል። ታውቃላችሁ መዲና በቂ መቃብር በነቢይ ዘመን የነበረው እስካሁን ድረስ ሰዎች ይቀበሩበታል። ሺህ 400 ዓመት አልፎት ማለት ነው ስርዓት ይዞ የኛ ምናልባት ይሄ የ60 የ70 ዓመት ታሪክ ያለው ቦታ ነው። ምናልባት አጭር ታሪክ ነው ያለው። ሆኖም እየተቸገርን ነው ያለው ነውና አደራችሁን። አዎ ዛፎቹ እንግዲህ ዛፎቹ በጣም እየበዙ እየበቀሉ ነው። ሰው እያመጣ ቅጠል ይተክላል እንደ ቀልድ። እንደዚህ አይነት ትልልቅ ዛፎች እየሆኑ እያስቸገሩን ነው። ይህንንም መልእክት አደራ ነው የሚሉን። ከዚህም ባሻገር እዚህ ቦታ ላይ የሚቀብሩ አጥበው የሚከፍኑ የተለያየ ስራዎችን የሚሰሩ ወንድሞች አሉ። እነዚህንም አይባችንን የሚሰትሩ በየአቅጣጫው ልትንከባከቧቸው ተቋማቶቹን ልትደግፉ ይገባል። አላህ Subhanahu Wa Ta'ala ወንድማችንን መሐመድን አላህ ይዘንለት፣ አላህ ይማረው። መልእክት የሚያስተላልፉ ምናልባት ኡስታዝ ኑሩ ቱርኪ በደንብ ወይ ኡስታዝ ምናልባት ሼህ አደም ኡስታዝ አደም ፕሮፌሰር አደም አሉ ከፊት ለፊታችን ምናልባት መልእክት አላቸው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችንም መሐመድን ስናውቀው እንደ ዋዛ አይደለምና እንደ ወንድም፣ እንደ ጓደኛ፣ እንደ ቤተሰብ ቀርበን ተቀራርበን እናውቃለን። መሐመድን መርዳት የምትፈልጉ ደይን ያለበትን መክፈል የምትፈልጉ ሰዎች ዛሬ ጠዋት ኡስታዝ በድሩ ሁሴንና ኡስታዝ ኑሩ ቱርኪ በሁለት ሰው account ተከፍቷል። በሁለት ሰው በሶስት ሰው account ተከፍቷል። ይህንን account በሶስት ሰው account ተከፍቷል። ስለዚህ ይህንን account በ message በመለዋወጥ እንዲሁም ደግሞ እዚህ ያለን ሰዎች አሁን ስንሄድ ቤት ላይ ሰደቃ በመደብለቅ ልጆቹን መንከባከብና ያለበትን አሁን ያለበትን መሐመድ በሀያቱ ቸግሮት እንኳን ቸግሮኛል የሚል ሰው አይደለም። አብረን ሁለታችን ልባችን እንታመማለን። ነገር ግን መሐመድ ሀቂቃ ነው የምነግራችሁ በወር ወደ 20 ሺህ ብር አካባቢ ያወጣ ነበር ለሕክምና። አንድም ቀን ይሄ ቸገረኝ ብሎ ግን ሚዲያ ላይ ወጥቶ ተናግሮት አያውቅም። ዛሬ 8 ቀን ነው ሆስፒታል የተኛው። ኦፕራሲዮን ካረገ በኋላ ማታ ሌሊት አጋጣሚ ኢሻ ላይ ተንበርክኮ ይሰግድ ነበር መሐመድ። ሌሊት ይሄ ያጋጠመው። ስለዚህ ሁላችንም እነዚህን ልጆችና ባለቤቱን በተለይ የማጽናናት ኃላፊነት አለብን። ቀብረን ብንበተን ይሄ ስሜት ደግመን አናገኘውምና እዚህ እየመጣ ነው ሳንቲም ደግመን አናገኘውምና በዚህ ስሜት ሁላችንም ሰደቃ መደብለቅ መቻል አለብን። አካውንቶቹም ላይ ሳንቲም እንዲገቡ ማበረታታትና initiate ማድረግ መቻል አለብን። ኢንሻአላህ እኔ የምለው ነገር የለኝም። መሐመድን አላህ ይማረው፣ አላህ የጀነት ይበለው፣ ተውበቱን አላህ ይቀበለው። ሰዎች በተለያየ መሐመድ ሶስት ዘርፍ አለው በሀያቱ። መሐመድ ወታደር ሆኖ ሀገሩን አገልግሏል። ወታደር ሆኖ የሀገር አብዮታዊ ሰራዊት ሆኖ ኢትዮጵያን አገልግሏል። ከአስመራ ያገባት ሚስቱ ናት። Military ውን አውልቃ ጅዳ እንዲመጣ ያደረገችው። ከአስመራ ያገባችው ሚስቱ በአኽላቁ በባህሪ ወዳ ሳውዲ እንዲመጣ ካረገች በኋላ ከዛ በኋላ ደግሞ ይሄንን የዘፈን ስራ ውስጥ ገብቷል መሐመድ። ከዛ በኋላ ደግሞ ወደዚህ መጥቶ የተለያየ ነገሮችን እየሰራ መስገጃሽ ላይ ታደሽ እያለ ሴቶችን እየመከረ ታሪክን እያነሳ ወደኋላ ታሪክ እየመለሰ እያስቆዘመን የነቢዩ ሰለላሁ ዐለይሂ ወሰለም ቂሷ እያወራ ሀያታችንን አድሶታል፣ ቀይሮታል። Islamic ጥበብ፣ Islamic art ወይም ደግሞ ይሄ የጥበብ ጉዳይ መስመር እንዲይዝ የበኩሉን ነገር አድርጓል። ጨዋ ሆኖ ሙዚቃ መዝፈን፣ ነሽዳ ማውጣት እንደሚቻል መሐመድ አሳይቷል። መሐመድ ሁሉን ነገር እዚህ ምድር ላይ የሚችለውን ነገር አድርጓልና ሁላችንም ዱዓ እናድርግለት። ማድረግ የሚገባንን ነገር እናድርግ ኢንሻአላህ። ሰላም አለይኩም።
The Prophet.
እዚህ ጋር እንዲታይ
እጁ ንጹህ የሆነ
ቡካችንን
ቀብር ላይ
በዚህ ለብሰ
አፈር አቀብሉን እስካል እንቀባበር እዚህ እንዳለ
በማዳበሪያ
የለም
ይኸው ማዳበሪያ
ማዳበሪያ አምጡ። ያዝ ማዳበሪያ እዛ ማዳበሪያ ነው። ከዛ
ወደ ነሽዳ ለመግባት እቅዱን በወጣበት ጊዜ ስለ ነጃሺ ታሪክ፣ ስለ እስልምና ታሪክ በኢትዮጵያ ለመስራት ስለፈለግኩኝ ቀደም ሲል የነበረኝን ስህተት ለማረም ስለፈለኩ በአንተ በኩል ምን ልትተባበረኝ ትችላለህ የሚለውን ጥያቄ አቀረበልኝ።
ጀማ ጎረምሶች
ጉዞህን ጀምር፣ እኔ እንኳ ባላሳካልህ አላህ ሊያሳካልህ ይችላል መሐመድ። እና በሀገራችን እስላማዊ ታሪክ ገጽታ ወጣቱ አንተም ባለህ ዘርፍ እኔም ባለኝ ዘርፍ ሌሎችም ወንድሞቻችን በዳዕዋው ባላቸው ዘርፍ ሁሉንም ተረባርበን ይሄን የኢትዮጵያዊ ሙስሊም ወጣት ማዳን ማስተማር ግዴታችን ስለሆነ ዋናውን ዘርፍ ትይዝልናለህ፣ ሌላውን ዘርፍ ደግሞ እኔ በስነ ጽሁፉ በምኑ እያዘጋጀው ለአንተ እንዲደርስ አደርጋለሁ በማለት ቃል ተግባብተን ነው ወደዚህ
አፈር አምጡ ጀማ።
መሐመድ ጉዞውን ጀመረ። አልሐምዱሊላህ ተሳካለት። እኔም ባለኝ ዘርፍ ጉዞዬን ጀመርኩ። በስነ ጽሁፉ በተለይ በነጃሺ ታሪክና በእስልምና ታሪክ በኢትዮጵያ አልሐምዱሊላህ እስካሁን ድረስ አብረን ተጉዘን ገና ቀጣዩ ብዙ ኃላፊነትን የሚጠይቅና የሚያስፈልግ ስለሆነ በተለይ ለዚህ ወጣት አብረን እንጓዛለን የሚለው ምኞት የነበረ በዛሬ ሁለት ግን ተሸጋገረ ወደዛች ማለት ነው። ስለዚህ መሐመድ የሚቻለውን ሁሉ አድርጓል። አሁን ያለው ወጣቱ ከመሐመድ ታሪክ ምን ሊማር ይገባል? ቀጣዩ ጉዞ ምን መሆን አለበት? እንዳሉት ልጆቻቸው መደገፉ መንከባከቡ ግዴታችን ነው። ስለዚህ መሐመድ ሳሌህ፣ መሐመድ አወል ሳሌህ ብዙ ኃላፊነት ብዙ ማነቆችን ለገንዘብ ብሎ አይደለም፣ ለዚህ ለኢትዮጵያውያን ወጣት ሙስሊም ህብረተሰብ የሚበጀውን በተለይ ወጣቱ በከፍተኛ አደጋ ባለበት ሰዓት ላይ በእንጉርጉሮው፣ በግጥሙ፣ በነሽዳው ብዙ ነገር ትቶ ነው የሄደው። እናንተ ወጣቶች ሁሉ አደራ ምላችሁ መሐመድ ኃላፊነቱን ተወጥቷል። እኛም በቀረን ጊዜ አናውቀው ምን ያህል ይሆናል። ዛሬም ነገም ልንሰናበት እንችላለን። የተጻፈውን ታሪካችሁን እወቁ፣ ነሺዶችን አንብቡ፣ ታዳምጡ። ከዛ ወደ ትክክለኛ ገጽታ እምነታችሁ ሂዱ። ምክንያቱም ሁላችንም መጨረሻችን ስለዚህ ይህን አደራ ምለው በበኩሌ እንደ አባትም እንደ ታላቅ ወንድምም በበኩሌ ማስተላልፈው መልእክት ይሄ ነው። መሐመድ አላህ ይማረው። አሁን ከጌታው ጋር ከስራው ጋር ተገናኝቷል። ወላሂ ወቢላሂ በህይወቱ ሁሉ የገንዘብ ጥቅም አይደለም ሲፈልግ የነበረው። ሁልጊዜ እየደወለ አሁን ባለፈው 2 ወር ሁሉ ደውሎልኝ ዱዓ አድርግልኝ፣ እኔ ሁኔታ ያላማረኝም ወደ መሰናበት ደረጃ እየደረስኩ ነው የሚለውን ነበር ያንጸባረቀልኝ። ግን በዛሬው ዕለት ይሰናበታል ያልጠበቅኩት ነበር። ወጣው አጀሉ መጣ ሄደ። ስለዚህ መሐመድ አወል ለገንዘብ ለጥቅም አልኖረም። ለዚህ ወጣት ነበር የኖረው። ለሴቱም ለወንዱም ለቤተሰቡ ሁሉ ኃላፊነቱን ተወጥቷል። አሁን ያለው የቀረችኝን እድሜያችንን ደግሞ ለእሱ ዱዓ በማድረግ ልጆቹን በመጠየቅና በመንከባከብ ኃላፊነታችን እንወጣላለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱህ።
አላህ ይርሐመው፣ አላህ ይርሐመው። اللهم اغفر له، اللهم اغفر له، اللهم اغفر له። አላህ ቀብሩን ኑር አላህ ያድርግለት። اللهم ثبته بالقول الثابت، اللهم ثبته بالقول الثابت، اللهم ثبته بالقول الثابت يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين، يا أرحم الراحمين. اللهم وسع قبره يا رب العالمين، يا حي يا قيوم.
አሮጌ ብሎኬት ካለ ወደዚያ
اللهم ثبته بالقول الثابت، اللهم ثبته بالقول الثابت، اللهم صل.
አምጣ ብሎኬት።
ሸፈንኩሽና
ይኸውልህ አፈር እቺን
አንዴ አንዴ ኡስታዝ መጣ። Okay አንዴ አንዴ account
ንገሩኝ account
አይ ጽፎ አለ post ም አድርገነዋል፣ ግን መልእክት እንትን በል።
እርዱ ነው።
አ
بسم الله الرحمن الرحيم ثم الصلاة والسلام على سلم። ዛሬ ወንድማችን መሐመድ አወልን የሸኘን ያለ ነው። እንደምታውቁት ወላሂ አይቀርም ይሄ አኺራ ሞት ይሄዳል፣ ያልፋል። ለቤተሰቦቹ አላህ ሰብር ይስጣቸውና በሀያት እያለን መጠቃቀም ያቃተን ሰዎች ዛሬ እንኳን ልጆች እናስታውሳቸው። ይኸው ከአፈር ተደባልቀን ነው የምንመጣው ያለ ነው።